ብላ ልጇን ባሳደገችበት ወልዳ እናት እናት የሆነ ነው የሚያውቀው። በደንብ ሚዲያ ላይ ቲክቶክ ላይ በደንብ ፍትህ እያሉ እየጮሁ ነው። የአንዱ ፍትህ ሳይገኝ ፍትህ ይቀየራል፣ ታሪክም ይቀየራል። ተስፋ ሳልቆርጥም እግዚአብሔር እዚያ ድርሽ አይደለም ግቢ ውስጥ ዶሮውንም በጉንም ከብቱንም ብዙ ነገሮች እፈልጋለሁ፣ እንድትረዱኝ እፈልጋለሁ። እርዳታችሁ ያስፈልገኛል። እርዳታችሁ የሚያስፈልገኝ ነገር ደግሞ ምንድን ነው? እኔ በገንዘብ እርዱኝ ሳይሆን ቪዲዮዬን share እያረጋችሁ like እያረጋችሁ ይሄ ቻናሌ በጣም እንትን ትቻለ እናንተም ታውቃላችሁ፣ ለቅቄበት አላቅም። ተስፋ የሚያስቆርጡ ነገሮች ሁሉ ነበሩ። እኔ ግን ተስፋ እንድትረዱኝ ስላችሁ ደግሞ በገንዘብ አይደለም። አሁንም ደጋግሜ የምናገረው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለኝ እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ የምትወዱኝም የምትጠሉኝም እጅግ በጣም የማመሰግነው እጅግ በጣም ማለት ነው ልላችሁ የመጣሁት ነገር ብዙዎቻችሁ እንዴት ነው ሕግ የለም ወይ ሕግ ያለሽበት ቦታ አይደለ ያለሽው እያላችሁ ነበር። ልሳቅ መሳቅ ይሻላል። እና በነገራችን ላይ ከስራ ነው፣ ስራ በጣም ደክሞኝ ከስራ ነው የወጣሁት። እጄ ሁሉ እንዳለ እንትን እያጓጓዝኩኝ ነበረ ለቤቱ ለኩሽናዬ። ያው ባለፈው ታውቃላችሁ እሱ መጥቼ ሸራ ወጥሬ ካልገባሁበት እኔ እንደዚህ እጄ እንደዚህ ሁኜ እጄ ይታያችኋል ብዬ አስባለሁኝ። አፈር እያጓጓዝኩ ነው ከሌላ ቦታ በጀርባዬ ማለት ነው። እና አሁን አረፍ ስል ደግሞ እናንተን እስቲ ላውራችሁ ብዬ ነው። ያው ከ10ሩ አንዱ ሰው ቢያንስ ጆሮ ሰጥቶ ካዳመጠኝ ከጠቀማችሁ ያው እኔ እንትን በጉልበቴ ለምን ብሩ ስለሌለኝ ብር መቼም ኢትዮጵያ ላይ ከባድ ነው ሁሉም ነገር። በነገራችን ላይ እኔ ከባድ ነው የሆነ ችግር የሆነ ነገሮችን ሳወራ ስለ ራሴ እንጂ ስለ ሌላው ሰው አይደለም። እንደገና ችግር እንደጋግሜ ላውራባችሁ ፈልጌ አይደለም። እንደገና ደግሞ ውድ ቤተሰቦች ቻናሌ አልነገርኳችሁም እስከ ዛሬ። እንግዲህ እግዚአብሔር የሚወደው ነው የሚፈትነው። ቻናሌ ገነት ሙሉ የሚለው ቻናል እንትን ብሎ ነበር፣ ተበላሽቶ ነበር። በዚህ ምድር ላይ እንኳን ቻናል አይደለም እኛም ዋስትና የለንም። በደቂቃ ውስጥ እንሙት እንኑር፣ እዚህ ጋር አሁን አይታችሁን ትንሽ ቆይታችሁ ላታዩን ትችላላችሁ። እና ዋስትና የለንም። ለበጎ ነው ብዬ ነው ያለፍኩት። ተበላሽቶ መፖስትም አልችልም፣ ምንም ነገር አልችልም። ቻናሌ በጣም ሙትት ብሏል እና እግዚአብሔር ይመስገን ማመስገን ጥሩ ነው። እንደገናም ደግሞ ሄጄ ታውቃላችሁ ከወለተ ማርያም ጋርም ተገናኝተን በጣም ደስ የሚል ጊዜ ውስጤ ትንሽ ታድሶ ደስተኛ ሆኜ ነው የመጣሁት እና ለበጎ ነው። እንደገናም ታውቃላችሁ ቤትም እያፈላለኩኝ ነበር። ይሄን ትቼ ሌላ ቦታ ለመኖር አስቤ ነበረ። ዋጋውን በጣም ከባድ ነው። እናንተ የሚመስላችሁ ሁሉም ዩቱብ ስለሰራ ይከፈለዋል ማለት አይደለም። በደንብ እይታ ያላቸው አዎ ይከፈላቸዋል። እንደ እኔ አይነቱ ግን እኔ ለእናንተ ያለሁበትን የማሳልፈውን ነገሮች ያለሁበትን ነገሮች ለእናንተ ላሳይ ብዬ ነው እንጂ ከፍሎኝ አይደለም። በስንት ጊዜ አንዴ ቢያንስ ትንሽ ከከፈለኝ ነው እንጂ አይከፍለኝም። በየወሩ ተከታታይ እንደሌላ ዩቱበሮች አይከፍለኝም። ገባችኋል? ይህን ነገሮች ልላችሁ የፈለግኩት እኔ ተስፋ አልቆርጥም። አሁን አልከፈለኝም እና የሆነ ብዬ ተስፋ የምቆርጥ አይደለሁም። እየወደኩም ብሆን እነሳለሁኝ። ግን ሰው ነኝ። የእውነት ተረዱኝ። ይከፋኛል። የምደሰትበት ሰዓት አለ፣ የምከፋበት ሰዓት አለ። ወይኔ ደስታ ወይን ያዘን ሊሆን ይችላል። ነግሬያቸዋለሁ። ከዚህ በፊትም ደግሞ እያሳለፍኩ ያሉትን የሆነ ነገር ጀምሬ እሱም እየተሯሯጥኩኝ ነበረ። እሱም በአንድ በኩል ሲሳካ በአንድ በኩል እንቅፋት ሆኖብኛል እና የእውነት የውሸት አይደለም። የዛን ጊዜ የተግባራዊ ሰው መሆኔና አለመሆኔ በህይወት እስከ ከቆየው ታውታላችሁ። የእውነቴን ነው የምላችሁ።
ሰርቼ ማሳየት እንጂ አውርቼ ብቻ መተው አልፈልግም። እና አሁን ላይ ያው አቅሙ ስለሌለኝ አፈሩንም ለመግዛት ምናምን አቅሙ ስለሌለኝ ምን እያደረኩ ነው? በጀርባዬ አሁን እንዳልቀርጽላችሁ እግዚአብሔር አሳያችኋለሁ። የተሸከምኩትን የከመርኩትን አሳያችኋለሁኝ። አሁን ላይ ባላሳያችሁም በኋላ ላይ አሳያችኋለሁኝ። ልጆች ጫጫታ እንደዚህ ስሸከም ምናምን ጫጫታ ስላለ እንዳይረብሻችሁ በማለት ነው። እኔ አፈሩን ስንሸከም ምናምን ነገር ልጆች ጫጫታ አሉ። የሰውን ልጆች ደግሞ ቪዲዮ ላይ ማስገባት አልፈልግም። ለዛ ነው። እና እንደዚህ ተሸክሜ አሁን ውሃ ልገዛ ነው። ውሃ ስንት ብር ይፈጅብኛል? ውሃ ዝናብ ደግሞ የለም እንደምታየው፣ አንዴ ዝናብ ዘንቦ ነበር፣ ከዛ በኋላ ደግሞ አልዘነበም። በቃ ብዙ ነገሮች አሉ የሚቀሩ፣ በጣም ብዙ አይነት ጣጣዎች አሉ። እና ሁላችሁም ሕግ የለም ወይ? እንኳን ለእኔ ሕግ ሊኖር ዛሬ ያዩት የእውነት ለመናገር እንደ ፌበን የተደፈረች ልጅ፣ የተገደለች ልጅ ዛሬ ፍትህ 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 እያሉ ነበር። የለማ፣ ፍትህ የለም። በየቀኑ ፍትህ ፍትህ። አስፓልት ላይ እንኳን አይታችኋል። ከዚህ ከስንት ወራት በፊት አስፓልት ላይ ልጁን ተሸክሞ ብርም ከፍሎ ሬሳውን ተሸክሞ አስፓልቱን ሁሉ ዞሯል የሆነ ልጅ። እና አሁንም ደግሞ እንደ ፌበን ለፌበን መፍትሄ ሳይገኝ፣ ለፌበን ፍርድ ሳይገኝ ሌላ እውነት በጣም ነው የሚያሳዝነው። እናት ተሰቃይታ አልበላ አልጠጣ ብላ ልጇን ባሳደገችበት ወልዳ እናት እናት የሆነው ነው የሚረዳው። ገብቷችኋል? እሷ እዚህ የ8 ዓመት ልጅ ናት አሉ። መቼም ሚዲያ የምትጠቃው በደንብ ሚዲያ ላይ ቲክቶክ ላይ በደንብ ፍትህ እያሉ እየጮሁ ነው። የአንዱ ፍትህ ሳይገኝ ፍትህ እየተደጋገመበት እየተደጋገመበት እናቶች በየጊዜው እያለቀሱ ነው። ልጃቸውን በምን ሁኔታ ላይ እንደሚያሳድጉ አልበላ አልጠጣ ብለው ለማስተማር እነሱን ትልቅ ደረጃ ለማድረስ እየተሰቃዩ ነው። እኔ ይሄን ነገር የምላችሁ ፍትህ ለምን ትሉኛላችሁ? ፍትህ ለምን ትሉኛላችሁ ማለቴ ከመመላለስ ውጪ፣ ወደዛ ወደዛ ከመንከራተት ውጪ፣ ለመክሰስም በአንድ ነገር ለመሄድም እኮ ብር ያስፈልጋል። እዚች ከዚች ለመሻገር ብር ያስፈልጋል። ገባችሁ አይደለ? እና ነጋ ደግሞ እንግዲህ እግዚአብሔር ልቦና ይስጠው። የእውነቴን ነው የምላችሁ፣ የሰቀቀን ኑሮ ነው። እንደዚህ ግጥጥ ብዬ ቀንና ማታ የሰቀቀን ኑሮ ነው የምኖረው። የልጅ አባት ነው። ምንምም ቢሆን ከሁለታችን አንድ ልጅ ተወልዷል። እግዚአብሔር ፍሬ ሰጥቶናል። እና እኔ ቢያንስ ከዚህ በፊትም ነግሬያችኋለሁ። እሱን የማይሆን ቦታ ላይ አድርጌ በኋላ እንዳልወቀስ መከርኩት። የሆነ በትዕግስትም በብዙ እናንተ የምታዩት የ10 ደቂቃ የሆነች ነገር ነው የምታዩት። የእውነት ለመናገር ግን ከካሜራ ውጪ ጎረቤትም ሲያናግሩት ሰውም ሲያናግረው ግርግር፣ እሱም ሰው ይዞ ሲመጣ የነበረውን ነገሮች አላያችሁም። እኔ ግን እዛ ጋ እየለመንኩኝ ያሳለፍኩትን ፈተና እኔ የማውቀው። እናንተ የምታዩት የትንሿን የስንት ደቂቃዋን ነው ቪዲዮ የምታዩት። ያቺ ብቻ ይመስሏችኋል፣ ግን አይደለም። እውነቴን ነው የምነግራችሁ። እና እግዚአብሔር ልቦና ይስጠው። እኔ እየደከመኝ ነው፣ ይደክማል። ከዛ መተን ዜናውን ቁጭ ልጁን ቁጭ አድርጌ ሄጄ ተሰድጄ ልስራ ማለት አቅቶኝ አይደለም። እውነቴን ነው የምላችሁ። እንደ ማንኛውም ሰው እግዚአብሔር እጅና እግር ሰጥቶኛል። ግን የማልነግራችሁ ነገር አለ። ይሄኛው ከባድ ነገርም ቢሆን ከዚህ የበለጠ ትልቅ ነገር ከዚህ እንዳልሄድ እንዳልንቀሳቀስ እስር አድርጎ ያሰረኝ ነገር አለ። እሱን ደግሞ አሁን አልነግራችሁ። ቀኑ ሲደርስ ቀኑ ይፈተዋል። ገባችሁ አይደለ? እንደ ማንኛውም ሰው ያማረኝን ያውን ሁሉም ነገሮችን አስተካክዬ ሰርቼ አንድ ሁለት ዓመት ሰርቼ መምጣት እችላለሁ። የማልሄድ ነገር መሄድ የማልችልበት ነገር ደግሞ አሁን እንደዚህ ነው ብዬ የማልነግራችሁ ነገሮች አሉ። ገባችኋ? ግን አንድ ቀን እግዚአብሔር ያለ ቀን ህይወት የሚቀየራል፣ ታሪክ የሚቀየራል። ተስፋ ሳልቆርጥም እግዚአብሔር እዚህ አድርሶኛል፣ አጠንክሮኛል። በማጣትም በማግኘትም ብዙ ነገሮችን የሰው ልጅ ብር ብቻ አይደለም ሊያስደስተው የሚችለው። ልታዝኑ ብር ኖሯችሁም ልታዝኑ ትችላላችሁ፣ አታችሁም ልታመሰግኑ ትችላላችሁ። ህይወት ትፈራረቃለች እና ብርን አግኝቼ እዚህ ጋር ደስታ ላላገኝ እችላለሁኝ፣ ሰላምን ላላገኝ እችላለሁኝ። የሰው ልጅ ግን የሚያስፈልገው ብሩ መስፈላጊ እያለ፣ ቅርታ፣ ብሩ መስፈላጊ እያለ ያ መፍትሄ ላመጣላችሁ ይችላል። ብሩን ቢኖራችሁ አውቃለሁ። ብዙ አስተያየቶች መስጠት እኮ አስተያየት ብዙ አስተያየት መጻፍ እኮ ይቻላል። ሳላስብ ቀርቼ አይደለም። ግቢ ውስጥ ዶሮውንም በጉንም ከብቱንም ብዙ ነገሮች እፈልጋለሁኝ። ለዛ ደግሞ ብር ያስፈልጋል። ብር ማለት ነው። እናንተ እንደዚህ ስታዩኝ ብር ማፍስ ብር ማገኝ በቃ ሁሉም ነገር እዚህ ጋር ስለተቀመጥኩኝ ብቻ፣ እዚህ ጋር ከእናንተ ጋር እዚህ ጋር ስላወራሁኝ ብቻ ህይወቴ ደስተኛ፣ ምንም ብር የማይጎልብኝ፣ ብር የማፍስ ምናምን የሚመስላችሁ ሰዎች አላችሁ። ግን እንደዛ አይደለም። ቪዲዮ ላይ የሚታየው ለ10 ደቂቃ ለ15 ደቂቃ ነው። ከዛ ከቪዲዮ ከካሜራው ጀርባ ያለውን ነገሮች አላያችሁትም። እውነቴን ነው የምላችሁ፣ አላያችሁትም። እኔ እንደውም ጠንካራ ነኝ። እኔ እንደውም ለራሴ ጀግና ነኝ። የእውነቴን ነው የምላችሁ። ለምን ጀግና እንደሆንኩ ታውቃላችሁ? ለምን ራስሽን ታሞግሻለሽ ልትሉኝ ትችላላችሁ። ራሳችሁን አሞግሱ። ራሳችሁን ካላሞገሳችሁ ማንም መጥቶ አሞግሳችሁ። እግዚአብሔርን ነው የምላችሁ። በዚህ ማተብ የምልላችኋለሁ። እምልላችሁ ግን ላመንኩበት ትክክለኛ ለሆነ ነገር ነው። ብር ቢኖረኝ፣ ወርቅ ቢኖረኝ፣ ሀብት ቢኖረኝ ያ ነገር ገነት አያስገባኝም። የሰው ልጅ ገነሳውን የዘራውን ነው የሚያጭደው። ጥሩንም መጥፎንም የሰራችሁትን እግዚአብሔር ነው የሚያውቀው። እና እምልላችሁ ምን እንደው ታውቃላችሁ፣ ጀግና ነኝ ያልኩበት ምክንያት እግዚአብሔርን ከቪዲዮ ጀርባ ከካሜራ ጀርባ የማየው ነገር በቀን ውስጥ ስንቴ ነገሮች እንደሚፈራረቅብኝ፣ ስንቴ ሳለቅስ እንደምውል፣ ስንቴ ፈጣሪ እንደሙ ለምንድን ነው ጥያቄ ለምን አይመለስልኝም ብዬ ከራሴ ጋር ግብ ግብ የምፈጥርበት ጊዜ ሰው ነኝ። ለምን ጎደለብኝ ለምን ፈተንከኝ ብቻ ሳይሆን አንዳንድ ጊዜ ሰው ያስፈልጋችኋል፣ ካጠገባችሁ የሚቆም ሰው። ያ ሰው የሚቆመው ደግሞ የራሳችሁ የሆነ ሰው ነው እንጂ ማንም ሰው አይቆምላችሁም። ሁሉም የራሱ ሕይወት ስላለው፣ ሁሉም የራሱ ችግር ስላለበት የእውነቴን ነው የምላችሁ። ማንም የእናት ልጅ አትጋፈጥላችሁ። የምትጋፈጡት ራሳችሁ ናችሁ። ተጋፈጡ። እኔ ዛሬ ላይ እያለቀስኩም ቢሆን የራሴን ችግር ግልጽ በመናገሬ፣ በማውራቴ፣ በማሳየቴ ነው እዚህ ላይ ደረስኩት። እዚህ ላይ ደረስኩት ስላችሁ ደግሞ በሌላ ነገር መስሏችሁ ሊሆን ይችላል። ብዙ አይነት ነገሮች ላውራው ካልኩኝ አውርቼ አልጨርስም። ስለዚህ ተከድኖ ይብሰል። ሲበስል አንድ ቀን አሳያችኋለሁ። የእውነት በቃ ይሄንን ሁሉ እያደረግሽ ነው ቆመሽ የምትሄጁ የምትሉ ልትኖሩ ትችላላችሁ። በውስጥ መስመር ብዙ ልጆች ታሪካችሁን እየነገራችሁኝ ነው። ከኔ ባሴም አለ እንዲህ እያልኩኝ በጣም በቃ የምጽናናበት፣ ተስፋ ቆርጣችሁ የሰው ሀገር ላይ የቀራችሁ ልጆች አላችሁ። በጣም ረጅም ዓመት ሳታገቡ ሳትወልዱ ወይም ንብረቱ ሳይኖራችሁ ንብረቱም እንደዚህ ባክኖ እንደቀረ የምትነግሩኝ ልጆች አላችሁ፣ ያስረዳችሁ ልጆች አላችሁ። ከዛ እንዲህ ያልኩኝ በቃ እርስ በራስ ተቀራርበን ብናወራ ብንተያይ ሁሉም የራሱ ችግር አለበት ማለት ነው አልኩኝ። በቃ የእውነት እኔ እንጃ ከባድ ነው። ብቻ ለሁላችንም እግዚአብሔር አምላክ ብርታቱን ይስጠኝ። ቪዲዮዬን አሁን ላይ የእውነት እንድትረዱኝ እፈልጋለሁ። እርዳታችሁ ያስፈልገኛል። እርዳታችሁ የሚያስፈልገኝ ነገር ደግሞ ምንድን ነው? እኔ በገንዘብ እርዱኝ ሳይሆን ቪዲዮዬን share እያረጋችሁ፣ like እያረጋችሁ፣ ይሄ ቻናሌ በጣም እንትን ብሎብኛል፣ ተበላሽቶብኝ ነበረ። አሁን ላይ ተረስቷል ማለት ይቻላል። እናንተም ታውቃላችሁ፣ ለቅቄበት አላቅም። ተስፋ የሚያስቆርጡ ነገሮች ሁሉ ነበሩ። እኔ ግን ተስፋ ሳልቆርጥ በዛኛው ቻናሌ ላይ እንትን እያልኩኝ ነበር። አሁን ላይ እርዳታችሁ የሚያስፈልገኝ ምንድን ነው? ኩሽናዬን እንደጀመርኩኝ ኩሽናዬን አስጨርሱኝ፣ የጀመርኩትን ቤት እንድታስጨርሱኝ ፈልጋለሁ፣ እንድትረዱኝ ፈልጋለሁ። እንድትረዱኝ ስላችሁ ደግሞ በገንዘብ አይደለም። አሁንም ደጋግሜ የምናገረው በገንዘብ ሳይሆን የሰው ልጅ የጭንቅላት እገዛ ነው። እንደዚህ ብታረጊ እንደዚህ ነው። አሁን ላይ ውሃ እኔ እንጃ የ1000 ምናምን ራሱ ይበቃኛል ብዬ አላስብም። ለማቡካት ጭዱም አለ፣ ማቡካቱም አለ፣ የሰራተኛውም አለ እና አሁን ላይ ቻናሎቼ ሁለቱም ከጥቅም ውጭ እየሆኑብኝ ስለሆነ ያው ብዙ ነገሮችን በብድርም የጠየኳቸው ሰዎች ነበሩ። በዛኛውም ሊሰጡኝ አልቻሉም። አልፈርድባቸውም። ኬት አምጥታ ትከፍለናለች፣ ኬት አምጥታ ትሰጠኝናለች ብሎ ስለሚያስቡ ማንም ሊሰጠኝ አልቻለም እና ይኸው አፉን ከፍቶ ቁጭ ብሏል። ጨርሼው እንኳን ቢያንስ የጸሎት ቦታ፣ የእውነቴን ነው የምላችሁ ውድ ቤተሰቦች፣ የጸሎት ቦታ ማዘጋጀት እፈልጋለሁ። እዚህ ጓዳ ውስጥ ያለውም ነገር የምመጣብኝ ነገሮች እየተጋፈጥኩም ቢሆን የጸሎት ቦታ ማዘጋጀት እፈልጋለሁ። እዚህ ውስጥ ያለው እቃ ወደ ኩሽናይ ወደዛ ጋር አድርጌ ኩሽናይ ደግሞ መለጠፍ አለበት፣ መስተካከል አለበት፣ በር መግባት አለበት። ቪዲዮን share፣ like እያደረጋችሁ አስተያየት እየሰጣችሁ እንደገና ደግሞ የማደርስላችሁ እቃ የምላላክላችሁ ነገሮች ካለ እርዱኝና እርዱኝ ስላችሁ እዘዙኝ፣ ታዛዥ ነኝ። አሁንም እያዘዛችሁኝ ነው፣ ግን እዘዙኝና አድርሼ የምሰራው ነገሮች ሁሉ እንትን ብዬ ቪዲዮዬን እንዲንቀሳቀስልኝ እፈልጋለሁኝ። Share፣ like እያደረጋችሁ አበረታቱኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ደህና ሁኑልኝ። በጣም ነው የምወዳችሁ።